ጤና ይስጥልን ክቡራን ተመልካቾቻችን፣ ፋና ወቅታዊ ተጀምሯል። የዚህ ሳምንት የፋና ወቅታዊ ርዕሰ ጉዳያችን ከአሁን ቀደም በትምህርት ጥራት በተለይም ደግሞ በግል ከፍተኛ የትምህርት ተቋማት አሰራር፣ አተገባበር እንደዚሁም ደግሞ በመንግስት በኩል በቅርቡ የተቋቋመው የትምህርትና ስልጠና ባለስልጣን ተቋም አገኘሁት ባለው የጥናት ግኝት መሰረት ያሉ ጉድለቶችና ጠንካራ ጎኖችን የተመለከተ ቃለ መጠይቅ ማቅረባችን ይታወሳል። በዛሬው ዕለት ደግሞ ከአንድ ከፍተኛ የግል ትምህርት ተቋም የዩኒቲ ዩኒቨርሲቲ ፕሬዚዳንት ዶክተር አረጋ ይርዳው ጋር ቆይታ እናደርጋለን። በቆይታችን በአጠቃላይ የግል ከፍተኛ ትምህርት ተቋማት በኢትዮጵያ የትምህርት መስክ ላይ የነበራቸውና ያላቸው አስተዋጽኦ እንደዚሁም በአሰራር ላይ የገጠሟቸው ችግሮችና መፍትሄዎቻቸውን እናነሳለን። አብራችሁ እንድትሆኑ ጋብዛለሁኝ። ዶክተር አረጋ ይርዳው የዩኒቲ ዩኒቨርሲቲ ፕሬዚዳንት ለቃለ መጠይቅ ፈቃደኛ ስለሆኑና ስላገኘሁት ደስ ብሎኛል። አመሰግናለሁ።
ስለጋበዛችሁ እኔም አመሰግናለሁ።
በተለይ ደግሞ ከቅርብ ጊዜ ወዲህ እንደ ትልቅ ጉዳይ ሆኖ እየተነሳ ያለው የትምህርት በተለይ የከፍተኛ ትምህርት ተቋማት ጉዳይ የግሎቹ ትልቅ ጉዳይ ሆኖ እየተነሳ ነው ያለው። የመጀመሪያ ጥያቄ መነሻ የሚሆነን እንኳን በኢትዮጵያ ትምህርት መስክ ውስጥ የግል ከፍተኛ ትምህርት ተቋማት አስተዋጽኦ እንዴት ያለ ነው፣ ከአመሰራረታቸው አሁን እስከደረሱበት ደረጃ ድረስ ከሱ ብንነሳ እመርጣለሁ።
ቆንጆ ነው። የግል ተቋማት ትምህርት ቤት ሲከፈቱ አልነበርኩም። አስፈላጊነታቸው ግን international ነው፣ በዓለም ላይ ያለ ነገር ነው። አስፈላጊ ባይሆን ኖሮ መጀመሪያውንም አይታሰቡም ነበር። በእኔ እምነት የመንግስት ተቋማቱም ራሳቸው የተወሰነ ዓመት በኋላ ወደ private ይሄዳሉ ብዬ አስባለሁ። አሜሪካ ብትሄድ የ private ያሉት higher education መካከል ላይ ያሉ መንግስት የሚረዳቸው አሉ፣ የመንግስትም የሆኑ አሉ። የዚህ አይነት መሆናቸው ስብጥሩ እንደዛ መሆኑ ጥቅም አለው ነው። ሁለተኛ የመንግስት ተቋማት ሊሰጡ የማይችሉትን የ private ኦች ይሰጣሉ። አንተ ለምሳሌ ሰራተኛ ብትሆን መማር የምትፈልገው የተወሰነ ነገር ቢሆን እንደዛ structured በሆነ area ላይ ሄደህ ለመማር አይመች ይሆናል። ስለዚህ የግል ተቋማት ድሮም ቢሆን እኮ በ extension በማታ የምንላቸው ነገሮች አሉ፣ በዲግሪ level አይሁን እንጂ። ስለዚህ አስፈላጊነታቸው ለእኛ ሀገር ብቻ ሳይሆን በዓለም ላይ አስፈላጊ ናቸው። አስተዋጽኦችም ከፍተኛ ነው። ይህም ስለሆነ ነው እያደጉ የሚሄዱት። አሁን እንደምታውቀው ወደ 300 ገደማ 350 ገደማ ደርሰዋል። አስፈላጊነቱ ታምኖበት ነው ያለው። መንግስትም ይህን አምኖ ነው ፖሊሲ ያወጣው። መንግስትም ይህን አምኖ ነው የሚደግፈው ብዬ አስባለሁ።
የትምህርትና ስልጠና ባለስልጣን አገኘሁት ባለው ጥናት መሰረት ከፍተኛ የግል ትምህርት ተቋማት ላይ አስተዋጽኦአቸው እንደተጠበቀ ሆኖ የትምህርት ማስረጃ ከመጀመሪያ ዲግሪ እስከ ሁለተኛ ዲግሪ አለፍ ሲልም ሶስተኛ ዲግሪ በቀላሉ እንደ ሸቀጥ የሚሰጥባቸው ተቋማት የመሆን ምልክት አይቻለሁ የሚል የጥናት ውጤትና ወቀሳ አቅርበዋል። እርስዎ ካሁን ቀደም የግል የከፍተኛ ትምህርት ተቋማት ማህበር ፕሬዚደንትም ሆነው ስለሰሩ በዛ ሂደት ውስጥ ሌሎችን የሚያውቋቸው ስለማስብ እንዲህ ያለ ችግር በእናንተ በኩል ታውቋል ወይ? እንዲህ ያለ ችግር መኖሩን ደርሳችሁበታል ወይ? ካሁን ቀደም በነበራችሁ እንቅስቃሴ ውስጥ።
ከሁለት ከፍዬ ልመልከተው። አንደኛ ጠቅላላ የ private sector ኡን ስንመለከተው private higher education ማለት ነው። ችግር ያለባቸው የሉም ማለት አይደለም። ልክ ማሟላትም ያቃታቸው በልዩ ልዩ ምክንያት ያልተሳካላቸው ሊኖሩ ይችላሉ። ሕግም የጣሱ ይኖራሉ። ይሄ fact of life ነው። ሁሉም ናቸው ብሎ መፈረጁ ላይ ነው የማልስማማው። እና የዩኒቲ ዩኒቨርሲቲ የምትመለከተው እኛ ከወሰንነው ወዲህ የዚህ አይነት ነገሮች እንዳይመጡ ዲግሪን ውጭ ሀገር እስከ ማሳተም ድረስ ደርሰን ነው የምንሄደው። ይህም ሆኖ 100% ሁሉም institution ንጹህ ነው ብሎ መናገር ያስቸግራል። የከፍተኛ የትምህርትና የስልጠና ኤጀንሲው data ያወጣው ስለ private ትምህርት ቤቶች ብቻ ነው አይደለም። የመንግስቶች ላይ ለምን አላረገም? የመንግስቶቹ የመንግስት ስለሆኑ ጥፋት የለም መካከላቸው ማለት ነው።
የመንግስት አለማድረጉ የጥፋቶቹ የግሎቹ ጥፋተኛ እንዳልሆኑ ያረጋግጣል ነው።
ነው አይደለም። ምን ማለት ነው? ሁልጊዜ connotation ኑ አንዱ side ትክክል ነው፣ ሁለተኛው side ነው ችግር ያለው የሚለው ራሱ concept ኡ wrong ነው። Requirement ኡ አንድ አይነት እስከሆነ ድረስ፣ የምንሰጠው ዲግሪ አንድ አይነት እስከሆነ ድረስ ችግር ከዛም ከዛም ሊኖር ይችላል ብለን ስለምናምን ግን
ያው በተለይ የግሎቹ ላይ ያለው ችግር፣ በተለይ የግሎቹ ላይ የሚነሳው ችግር የመንግስት የትምህርት ተቋማቱ ላይ ያለ እውቅና እንደዚሁም ደግሞ የተማሪዎችን መጠንና የሚሰሩበትን facility ባላመጣጠነ መንገድ የሚሄድ ችግር የግሎቹ ላይ ይጎላል የሚል ነው።
እና እንደዚህ አይነት ችግሮች የግል ትምህርት ተቋማቱ ላይ የለም ነው የእርስዎ ሀሳብ?
Well፣ የግል ተቋማት ላይ የራሳቸው የሆነ ችግር አላቸው። ምክንያቱም ያኛው ያለው facility እነሱ የላቸውም። ያኛው ያለው ካፒታል ወይም ደግሞ ባጀት የኛው የላቸውም። ስለዚህ የንግድ ድርጅቶች ናቸው፣ አትርሳ፣ PLC ዎች ናቸው፣ tax የሚከፍሉ ናቸው። ስለዚህ እንደ ማንኛውም ድርጅት እንከን ሊኖራቸው ይችላል ከሚሰሩት ላይ፣ ምናልባትም more ከ private ኡ ጋር ሊኖር ይችል ይሆናል ከመንግስት ካለው። ልል የፈለግኩት የመንግስትም ከጥራት አኳያ የምናወራ ከሆነ necessarily ጥቃቅን ነገሮች ብቻ፣ አንተ ዲግሪ የምታገኝ ከሆነ ከመንግስት ጋር፣ ዲግሪ የምታገኝ ከሆነ ከ private ኡ ጋር፣ ያንን ዲግሪ evaluate የምታደርግበት ከኋላ የሄደበትን process ነው አይደለም። ያ process ሌላው ቦታ ላይ perfect ነው ብዬ አላምንም። መንግስትም ላይ perfect ነው ብዬ አላምንም።
ወደ አወቃቀርና ወደ ፍቃድ የተመለከተ ጉዳይ ስለሆነ ቀጣይ ጥያቄ እሱን ነጥብ አንስተዋል። የግል ከፍተኛ የትምህርት ተቋማት አሁን የደረሰው ችግር መነሻው የተጠራቀመና ካበቃቀላቸው ተጣሞ መብቀል ጋር ተያይዞ የመጣ ነው የሚል ነው አንዱ የጥናት ግኝት ነው። በዚህ ሀሳብ ላይ ይስማማሉ? የግል ትምህርት ተቋማት ከመጀመሪያ ፍቃድ አሰጣጥና ከአመሰራረታቸው ጀምሮ የተበላሸ ነገር አለ?
Well፣ እሱን ጥናት አላረኩም፣ ጥናትም አላነበብኩም። ግን አፈጣጠራቸው ላይ ስትል ተፈቀደላቸው። አሁን አንድ የተወሰነ license ስትሰጥ፣ ፈቃድ ስትሰጥ መስጠቱ ላይ ብቻ ያተኮርክ ከሆንክ፣ follow up የማታደርገው ከሆነ ወይም follow up ለማድረግ capacity ው፣ ችሎታው፣ አቅም ከሌለህ የሰጠው ሰውዬ ሊያበላሽ ይችላል። በንግዱ ዓለም ላይ እኮ ብትሄድ እንደዛ ነው። የተወሰነ license ለተወሰኑ ነጋዴዎች ትሰጥና ከዛ በኋላ license ስለሰጠኸው ዝም ብለህ 10 ዓመት ዝም የምትለው ቢሆን፣ 2 ዓመት ዝም የምትለው ቢሆን በሰጠው መመሪያ ላይሰራ ይችላል። ስለዚህ continuous የሆነ assessment ያስፈልጋቸዋል ማለት ነው። ክትትል ያስፈልጋቸዋል ማለት ነው። የትምህርትና ስልጠና ኤጀንሲው አለው መመሪያው፣ መብቱ አለው፣ mandate ኡ አለው። ግን mandate ስላለ፣ መመሪያ ስላለ ነገሮችን ትቆጣጠራለህ ማለት አይደለም። Capacity ያስፈልገዋል አላለም። ይህን ነገር ለመቆጣጠር የሚያስችለው ነገር ያስፈልገዋል። ስለዚህ እንኳን ሲጀመርና አሁንም ቢሆን አሰጣጡ ላይ ችግር አለው ብዬ አምናለሁ። ክትትሉ ላይ ችግር አለው ብዬ አምናለሁ። እነዚህም fix ካላረግናቸው ግን የፈቃድ አሰጣጡ ላይ እንከን አለው ብዬ አምናለሁ።
አሁንም የፍቃድ አሰጣጡ ላይ ችግር አለ ብለው ያምናሉ?
ምክንያቱም well, details እነሱ መጠየቅ ይኖርብሃል።
እንዴት አይነት እንከን ነው ያለው?
ግን አሰጣጡ ላይ እንከን አለው ስል እኔ perfect አልነበረም። አንዳንድ ጊዜ ሙስና አለ ተብሎ ይወራል አይደለም እንዴ? አንዳንድ ጊዜ የሚያስፈልጉትን requirement ኦች፣ requirement assess የሚደረግበት ነገር እንደ individual ኦች ሁኔታ ሊሆን ይችላል። ምሳሌ መናገር ይችላል። ለምሳሌ አንተ አንድ institution ልትከፍት ከፈለክ requirement ኦች፣ accreditation ከፈለክ requirement ኦች አሉ። ይሄን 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 አሟላ፣ መስፈርቶች አሉ።
መስፈርቶች አሉ።
አንደኛው infrastructure ኡ ቤቱ ምናምኑ አለ ወይ በኪራይ ወይ በራስ። ሁለተኛ ለዛ የሚያስፈልግን equipment፣ መሳሪያዎቹ፣ ቁሳቁሶቹ አሉ ወይ? ሁለት። ሶስተኛ resource አለ ወይ? ሰው፣ መምህራን፣ ሰው አስተዳደር ምናምን ይሄን ማቅረብ አለባለሁ። እነዚህን ሄደው check የሚያደርጉት ሰዎች ከ HERQA ወይም ከ T ማነው ስሙ የ Education and Training Agency ላይ የሚሄዱት ሰዎች በውሰት ወይም በጥየቃ ከሌላ ቦታ የሚመጡ እንጂ ራሱ capacity ኖሮት ሄዶ የሚያደርጋቸው አይደለም። ያ ከሆነ ደግሞ በየጊዜው ሌሎች እያመጣ የምታረግ ከሆነ እነዚህ ሰዎች በተለያዩ ቁጥር የየራሳቸው የሆነ personal እንትን ይኖራቸዋል አይደለም? ስለዚህ ያ perfect ነው ልል አልችልም። አንዳንድ ጊዜ 3 ወር ይፈጃል፣ አንዳንድ ጊዜ 2 ወር ይፈጃል። ስለዚህ አሰጣጡም ላይ አለ። ቀጥሎ ከዛ በኋላ ደግሞ follow up ማድረግ አለብህ። አለ follow up ለማድረግ ሰው ከሌለህ okay፣ አሁንም ወደ ሌላ direction ሊሄዱ ይችላሉ አንዳንዶቹ ትምህርት ቤቶች። ስለዚህ quality continuously ያለማቋረጥ የምትከታተለው ነገር እንጂ አንድ ጊዜ license ስለሰጠ ወይም በአመት ሄደህ visit ስላረግ፣ surprise visit አድርገህ አንድ ሁለት ስህተቶች አለ ብለህ እነዛን በመመልከት አይደለም። ጉድ ፍለጋ አይደለም መሄድ ያለብህ። አብቅተኸው ያደረገውን ነገር በፈቀድከው license መጀመሪያ ያቀረበልህ ነገር መኖሩን እየሄድክ እያረጋገጥክ፣ ካላደረገ ደግሞ ቶሎ ለምንድን ነው የኛው የጠፋው፣ ድሮ የነበረህ እያልክ ማትከታተለው ከሆነ ሰውየው deviate ያደርጋል። ስለዚህ ይሄ process perfect አልሆነም። ገና ሙከራ አለ፣ ጥረት አለ፣ የተለያየ መቀየር አለ። ግን ዋናውን የሚቆጣጠረውን institution አላበቃ ነው፣ በሚገባ መልኩ አላበቃ ነው ብዬ አስባለሁ። Focus ኡ ጥፋት ነው፣ ይሄን ነገር ተደርጓል፣ በ sensation ማውራት ይህን ያህል እንትኖች የተገኙ mission ሆኗል፣ ዲፕሎማ ያወጣ ብለው የሚለው ነገር
ተቋሙ ያቀረባቸው ግኝቶችና እየገለጻቸው ያሉ ችግሮች በተቋማት ውስጥ የሌሉ ናቸው እንዴ?
የማንኛው ችግር?
ተቋሙ የትምህርትና ስልጠና ኤጀንሲው በግል ከፍተኛ የትምህርት ተቋማት ላይ ያገኘኋቸው ብሎ እየገለጻቸው ያሉ ችግሮች በተቋማት ውስጥ የሌሉ ናቸው?
No፣ ያሉ መሆን አለባቸው፣
So እያቀረበ ያለው በእናንተ ምልከታ ያሉ ነው ወይስ ራሱ እየፈጠረ ነው እያቀረበ?
ያሉ መሆን አለባቸው ብዬ ማመን አለብኝ። ምክንያቱም ምን reason አለው ትምህርት ቤት እንዲያድግለት፣ እንዲስፋፋለት፣ quality እንዲመጣ የፈለገ የተቋቋመ ኤጀንሲ fiction ፈጥሮ ይሄን አድርጋቸዋል ሊል አይችልም። አግኝቷል ማለት ነው ብዬ ማመን አለብኝ። እንደዚህ አይነት ጥፋቶች ቢያገኝም አግኝቷል ብዬ አምናለሁ እኔ personally።
ጥሩ። Institution ላይ የሚነሳው ችግር በራሱና በመንግስት ትኩረት አለመስጠት ምክንያት ደካማ የመሆኑን ያህል የግል ትምህርት ተቋማት ይሄኛውን ተቆጣጣሪ ተቋም በገንዘብና በድለላ እስከ መግዛት የደረሱበት ጊዜም አለ። ለተቋሙ መዳከም አንዱ ምክንያትም እሱ ነው የሚል ሀሳብ የሚያነሱ ሰዎች እንሰማለሁ። እና ጥያቄ ለምንድን ነው ቁጥራቸው ምንም ያህል ይሁን የግል ከፍተኛ ትምህርት ተቋማት በብቃትና በአቅማቸው ልክ ፍቃድ ከማግኘት ይልቅ በገንዘብ የተቋሙን ፍቃድ የመስጠት አገልግሎት የሚገዙት ለምንድን ነው?
እኔ ልል የምችለው አንድ ነገር ነው። ዶክተር አረጋ የሰራቸባቸው መስሪያ ቤቶች አሁንም ያለበት ቦታ 5 ሳንቲም ጉቦ ሰጥቶ አያውቅም። በሌላ መንገድ ሄደን አናውቅም። አንድ ይሄን clear ላድርገው። ሌሎች ግን ይሄን ነገር ያደርጋሉ ወይ? ሰዎች በእጅ መንሻ በሌላ መንገድ ነገሮች ያሰራሉ ወይ? ያለነው ኢትዮጵያ ውስጥ አይደለም እንዴ? ለትምህርት ብቻ ነው እንደ አዲስ የሚሆነው?
ያው ቃለ መጠይቃችን የትምህርት ጉዳይ ስለሆነ ነው።
ለትምህርት ብቻ ነው እንደ አዲስ የሚሆነው? ስለዚህ ያ የ corruption system ሀገሪቷን አብክኗት አስቸግሯት ከሆነ ትምህርት ሚኒስቴር ወይም ትምህርት island ሆኖ ብቻውን ሆኖ ሊሄድ አይችልም። Culture አለ ማለት ነው። ያ culture በየቦታው አለ ማለት ነው። Okay። ስለዚህ ሰዎች ሄደው ያን የሚያደርጉ ይኖራሉ ብዬ አስባለሁ። Okay። በምመራበትም ዘመን እንደዚህ አይነት ነገሮች ሀሜታውም አለ፣ አንዳንዶች ማስረጃዎች አሉ። ስለዚህ የሉም ማለት አትችልም። ሄደው ይህን ኤጀንሲ የሚበክሉ የሉም ማለት አልችልም።
የኤጀንሲው ካወጣው መረጃ የተነሳ ሌላ ጥያቄ ላስከትል። ከ1.1 ሚሊዮን በላይ በግል ከፍተኛ የትምህርት ተቋማት የተሰጡ የዲግሪና የማስተርስ ዲግሪዎችን መዘገብን። ከዛ በኋላ ፍተሻ አደረግን። በፍተሻው ጊዜ ከ150 ሺህ እስከ 200 ሺህ የሚሆኑት ህገወጥ የመጀመሪያና ሁለተኛ ዲግሪ ናቸው የሚል ድምዳሜ ላይ ደርሷል። የኔ ጥያቄ ለነዚህ ከ150 እስከ 200 ሺህ ለሚሆኑ ጊዜያቸውን ሰውተው ገንዘባቸውን ከፍለው ለተማሩ ተማሪዎች ያስተማሯቸው ተቋማት ያለ ፍቃድ በከፈቱት የትምህርት ፕሮግራም አስተምረው ዲግሪያቸውና ማስተርሳቸው የሚሰበሰብ ከሆነ ለዚህ ማን ነው ተጠያቂው?
ተጠያቂነት ያለው ሁሉም ነው ተጠያቂ የሚሆነው። Okay፣ ኤጀንሲው ራሱ ተጠያቂ ነው። ትምህርት ቤቱ ራሱ ተጠያቂ ነው። ትምህርት ሚኒስቴር ራሱ ተጠያቂ ነው። ምክንያቱም በህብረት ነው ይህን ነገር produce ያደረጉት፣ ተማሪዎቹ አይደሉም። ተማሪዎቹም አጭበርብረው ገብተው ከሆነ ተጠያቂዎች ናቸው። አየህ፣ blame ወደ አንድ ቦታ shift ማድረግ አይሰራም። Institution ኦቹ ብቻ አይደሉም። Institution ኦቹ እንደዛ አድርገው ሰጥተው ከሆነ ያ ደረጃ ደርሰው እንዲሰጡ ያደረጋቸው system አለ ማለት ነው። Neglected የሆነ system neglect ያደረገው ማን ነው ብለህ ታስባለህ። ስለዚህ ያኛውንም institution ኑ ላይ፣ ድርጅቱ ላይ ወይም ትምህርት ቤቶቹን ለምንድን ነው ያደረጉት ብለህ ለብቻቸው የራሳቸውን share መስጠት አለብህ። ኤጀንሲው ለምንድን ነው ይህን ነገር ተቆጣጥሮ ከዚህ ቁጥር ከመድረሱ በፊት ምን ሆኖ ነው? የ capacity ጉዳይ ነው? ተቸግሮ ነው? ምን ሆኖ ነው? ሙስና ነው? ሌላ ነው ብሎ ለብቻው blame መውሰድ ያስፈልጋል። ሶስተኛው ትምህርት ሚኒስቴር አለ። ትምህርት ሚኒስቴር ደግሞ ሁላችን የሚያስተዳድር ነው አይደለም? እንደ ኤጀንሲውን እሱ ነው የሚመራው፣ እኛንም እሱ ነው የሚመራው፣ እሱ መካከል ነው ያለው። እንደዚህ አይነት ነገሮች ቁጥራቸው ለ sensation እስኪደርሱ ድረስ ጠብቆ ይሄን አይነት ነገር ነው ብሎ በመናገር ፋንታ መጀመሪያውኑ process ኡ ላይ ይሄ ነገር እንዳይሆን ጥረት መደረግ ነበረበት ብዬ አምናለሁ። አሁንም ደግሞ የዛ አይነት ስም መስጠት የሚያገኘው ነገር ምንም የለም። Fix ማድረግ ነው። Problem ኡ አለ ከተባለ problem ኡን fix የምናደርግበት መንገድ መፈለግ አለበት ነው ልል የምችለው። ግን እኔ ከዩኒቲ ዩኒቨርሲቲ ስመለከት ያን አይነት ዲፕሎማ ወይ ምናምን ምናምን ከዩኒቲ ወጥቷል ብዬ አላምንም። Okay፣ በሌላ አኳል ደግሞ እንደው 0 100% perfect ነው ብዬ ለመናገር አልችልም። ምክንያቱም ዩኒቲ 30 ዓመት ሆኖታል። በዚህ 30 ዓመት ውስጥ የተበላሸ ነገር ሊኖር ይችላል። Okay፣ ስለዚህ የማን ኃላፊነት ነው የሚለውን ስትወስድ ultimately ኃላፊነቱ የመንግስት ነው። Okay፣ ከዛ በኋላ ማስተዳደሩ ነው። ሶስቱ ኤጀንሲዎች ትምህርት ቤቶችም፣ ትምህርት ሚኒስቴርም፣ ኤጀንሲውም የነሱ የህብረት ስራ ነው መሆን ያለበት እንጂ የአንዱ side አይደለም። ፈቃድ ስሰጥህ በፈቃዱ መሰረት መስራት ግን ማረጋገጥ መቻል አለብኝ። ምንለው ግን ፈቃድ የተሰጠው institution perfect ስለሆነ ሁልጊዜም ቢሆን አይሳሳትም፣ ልቆጣጠረው አይገባም ከተባለ በየቀኑ የምንሰማው ፈቃድ ንግድ ፈቃድ አግኝተው ሰዎቹ ወዲያና ወዲህ ዋጋ ከፍ ዝቅ የሚያደርጉትን ነገር በየቀኑ እየተቆጣጠርን አይደለም እንዴ? ስለዚህ ጠንካራ የሚሆነው ሶስቱም ጠንካራ መሆን ሲችሉ ነው። ሶስቱም ዲሲፕሊን መሆን ሲችሉ ነው ብዬ አስባለሁ።
ይህን ጥያቄ በ case አሳይቼ ላቅርብልዎት። አንድ ዲግሪ ለመማር የመቁረጫ ነጥቡን ያላሟላን ተማሪ አንድ ተቋም እንደማያሟላ እያወቀ መዘገበው። መዝግቦ የሚያስተምረው የትምህርት ፕሮግራምም በትምህርትና ስልጠና ባለስልጣን ወይም ደግሞ ኤጀንሲ እውቅና እንዳልተሰጠው ያውቃል። በዚያ የትምህርት ፕሮግራም ላይ መዘገበው። በኋላ ላይ ልጁ ተማረ። ልጁ ከተማረ በኋላ የዲግሪውን ትክክለኝነት ለማረጋገጥ ወደ ኤጀንሲው ሄደና ኤጀንሲው አንደኛ መቁረጫ ነጥብ በወቅቱ ሳታሟላ ነው የገባው፣ ሁለተኛ ባልተፈቀደ የትምህርት ፕሮግራም ነው የተማርከው ብሎ ዲግሪውን disqualified አደረገው። በዚህ ሂደት ውስጥ ለተጎዳ ተማሪ ካስተማሪው institution ውጭ ሌላ አካል እንዴት ተጠያቂ ይሆናል? የዚህ ችግር ሰለባ ለሆነ ተማሪ እንዲማር ባልተፈቀደ የትምህርት ፕሮግራም ባላስመዘገበው የመቁረጫ ነጥብ እንዲማር ካደረገው የትምህርት ተቋም ውጭ እንዴት ሌሎች የመንግስት ተቋማት ተጠያቂ ይሆናሉ? ከተቋሙ ውጭ
እኔ ልንገርህ፣ ተጠያቂ ተማሪው ራሱ ተጠያቂ ነው። አራተኛ ተጠያቂ እንደው መጀመሪያ መቁረጫው ትክክል እንዳላይደለ አጭበርብሮ ለምን ተመዘገበ?
የመዘገቡት አካል in practice ያገኘሁት ነገር የሚያቀርቡት መዝጋቢው ለምን ይመዘግበዋል?
ቆይ ቆይ ቆይ፣ no አይደለም፣ መዝጋቢ ብቻ አይደለም። ጉቦ ስናወራ ሰጭና ተቀባይ አለ አይደለም? አንዱን ብቻ አይደለም የምትወቅሰው። Alright፣ እዚህኛውም ላይ አሁንም አጋጥሞናል። By the way ቁጥራቸውን አስለውጠው አላለ መቁረጫቸውን አስለውጠው 15,000 ብር ከፍለው እንዲያውም አዲስ ሰርቲፊኬት አወጥተው መጥተው register ያደረጉ የያዝናቸው ሰዎች አሉ። ይህን ያደረግንበት ምክንያት check ያደረግንበት መንገድ ትምህርት ሚኒስቴር ያወጣው ነገር ስለነበረ data ሁለቱም compare እያደረግን ነው እያንዳንዱን የመዘገብነው። እንደዛ አድርገንም አገኘን ሰዎች። ስለዚህ ልጁ እስከ 15,000 ብር ከፍሎ grade ኡን ለውጦ መጀመሪያውን ሲጀምር ሙስና የጀመረችው ከሱ ነው። ከዛ ሁለተኛው ነው መዝጋቢው ነው አይደለም። ከዛ እኮ ይሄ ልጅ 4 ዓመት ይቀመጣል። 4 ዓመት ሲቀመጥ የሚቆጣጠሩ ድርጅቶች የት ገቡ? ራሱ institution ኑ ችግር አለው፣ ተማሪው ችግር አለው።
የችግሩ መነሻ የመዘገበው ተቋም አይደለም ወይ?
አይደለም። የችግሩ መነሻ ልመዝገብ ብሎ አጭበርብሮ የመጣው ነው።
ተቋማቱ ቢያንስ ከግለሰቡና ከተቋሙ ማህበረሰቡን የመጠበቅ ኃላፊነት ተቋሙ ላይ ነው የሚወድቀው ወይስ ግለሰቡ ላይ ነው የሚወድቀው?
ሁለቱም ላይ
እንዴት ሁለቱም ላይ ይወድቃል?
ተማሪውም አጭበርብሬ ሄጄ ሀገሬን እረዳለሁ ብሎ በውሸት ዲግሪ ስራ ለመስራት መጀመር የለበትም። ተቋሙም እያወቀ ገንዘብ ለማግኘት ብሎ ይሄን deficient የሆነ እንትን ተማሪ ማስገባት የለበትም። Second፣ third፣ እንደዚህ አይነት system ካለ 4 ዓመት የሚቆይ ይሄ ተማሪ 4 ዓመት ይቆያል ብለን ብናስብ system ኡ ውስጥ ያን institution በዚህ አይነት መልክ እየመዘገበ የሚሄድ ከሆነ ተቆጣጣሪው ስለዛ institution ለ4 ዓመት ምንም ነገር አላረገም ማለት ነው።
የተቆጣጣሪውን case ላንሳለሁ። ተቆጣጣሪው የሚለው የግል ከፍተኛ የትምህርት ተቋማት registration ቦታ ላይ ሁለት አይነት registration ቦታ አላቸው። አንዱ registration ቦታ ትክክለኛ የመቁረጫ ነጥብ ያመጡትን ተማሪዎችና የተፈቀደ ፕሮግራምን የሚመዘግቡበት ነው። ሌላኛው registration ቦታና የ registration ወረቀት የመቁረጫ ነጥብ ያላመጡና ያልተፈቀደ ፕሮግራም የሚማሩት የሚመዘግቡበት ነው።
አለ።
እንደዚህ አይነት ድብብቆች ውስጥ ያለ ተቋም
በጣም ቆንጆ ነች አሁን ያልካት። ሁለት system መኖሩን የሚያውቅ ኤጀንሲ ያ እውቀት አለው ማለት ነው።
ያወቀው ተማሪው ተመርቆ ያንን ዲግሪ ለማጣራት ባደረገው ጥረት ነው እኮ
ቆይ ልጨርስ። ነው አይደለም። ሁለት ነገር አላቸው ብሎ ያውቃል አልክ እኮ። ሁለት አይነት የ registration system እንዳላቸው አላቸው ብሎ ከተናገረ ኤጀንሲው መኖሩን ያውቃል ማለት ነው።
ዶክተር። ያወቀው ጊዜ ግን ያ ዲግሪ ከመጣለት በኋላ ሲመረምር ነው።
አይደለም፣ አይደለም። ያ የአንድ ቀን case ይሆናል። ከሌላም ጊዜ ማወቅ አለበት። መጨረሻ ላይም ይሁን መጀመሪያም ላይ ይሁን ይሄ system አለ ብሎ ካወቀ ያ system እንዳይኖር ማድረግ ኃላፊነት አለበት። በፋይናንስ ዓለሙ ላይ ሂድ። Okay፣ አንድ የፋይናንስ department ውስጥ ለ tax authorities የሚቀርብ ለ tax authorities የማይቀርብ የሚባል ሁለት ፋይል አለ እየተባለ ይወራል አይደለም? ያ system አለ ከተባለ የ tax authority ው ይጠነቀቃል፣ በስነ ስርዓቱ ያስኬዳል ነው። እና አንድ ቦታ ላይ blame ካደረግን ልናሻሽል አንችልም እያልኩ ነው። ሁሉም የራሱን share መወጣት አለበት። Okay፣ እኔ ተቆጣጣሪ ከሆንኩ እንደ ተቆጣጣሪነቴ ሁሉን ነገር ንጹህ አድርጎ አንድ ጊዜ መመሪያ ሰጥቻለሁና ሳይሳሳት ለምን አይሰራም ብትል ጥሩ ነው። But human ነው ሰው። እንኳን በቢዝነስ ዓለም ላይ ገብተህ በሌላውም ቢሆን ትሳሳታለህ። ስለዚህ ኃላፊነቱ የማን ነው የሚለው የጋራ ኃላፊነት ነው፣ including ተማሪውን ጭምር። ተማሪ እኮ የዩኒቨርሲቲ ተማሪ እኮ adult ነው። Okay፣ አጭበርብሬ ሄጄ ሀገሬን እሰራለሁ፣ አጭበርብሬ ሄጄ ደሞዝ አገኛለሁ የሚል፣ ከዛ በኋላም እነሱ ነው ይሄን በደሉኝ በማለት ፈንታ ለራሱ እኮ ትክክለኛ የሆነ ተማሪ እኮ መጀመሪያውንም ቢሆን አጭበርብሮ ነገርኩህ እኮ ዘንድሮ አሁን okay grade ኣቸውን 15,000 ብር እየከፈሉ ጥሩ የሆነች ሰርቲፊኬት እያወጡ ሐሰተኛ እንትን አሰርተው መጡ።
ሐሰተኛ የትምህርት
እኛን ያዳነን ምንድን ነው? እነሱ ያሰሩት ቁጥርና ትምህርት ሚኒስቴር የላከው በኮምፒውተር ውስጥ ያለውን ማመሳከር ጀመር። ሁለቱን እያመሳከርን ስንሄድ 1800 ተማሪዎች ስንመዘግብ ወደ 90 የሚሆኑትን አገኘን። Okay፣ qualify ተደረጉ። ስለዚህ ጥንቃቄ የሚያደርግ አለ፣ ዝም ብሎ የሚቀበላል።
አሁን በእርሶ አገላለጽ እኔ እንደተረዳሁት የተጠራቀመ ችግርና ተሳታፊ በትምህርቱ ዘርፍ ያሉ ተሳታፊዎች ሁሉ ያሳዩት ቸልተኝነት ትልቅ ችግር ፈጥሯል። የኔ ጥያቄ ይሄ የተከማቸ ችግር የኢትዮጵያ የትምህርት ዘርፍ ላይ እንዴት አይነት ችግር ነው ያስከተለውና እንዴት አይነት አደጋ ውስጥ ነው ያለ ነው በእርሶ አረዳድ?
ቆንጆ ነው። አንደኛ ነገር የትምህርቱ ምንጭ ነው ብዬ የማስበው እኔ መጀመሪያውኑ ደንበኛ የሆነ የ50 ዓመት፣ የ30 ዓመት፣ የ40 ዓመት ምናምን የትምህርት ፖሊሲ ወይም ፕሮግራም ስለሌለ ነው። Number one። Number two፣ ሰዎች በተቀያየሩ ቁጥር ፖሊሲውንም አዋጁንም እየለወጥን ማመሳችን ነው መካከል ላይ። Number three፣ ይሄን ሂደት በትክክለኛ መንገድ እንዲሄድ እንዲቆጣጠር የፈለግነው institution ኤጀንሲው በሚገባው መልኩ ሰዎች ኖሮት ባለሙያ ኖሮች ጉዳዩን እንዲከታተል አለማድረግ ነው። በአራተኛ ደረጃ ይሄው ኤጀንሲ የትምህርት ሚኒስቴር አካል እንዲሆን ሆኖ ራሱን ትምህርት ሚኒስቴር ራሱ አለን በዛ ውስጥ ሆኖ autonomous አለመሆኑ የችግሩ ምንጭ ነው ብዬ አስባለሁ። እነዚህ ነገሮች መጀመሪያውን ተስተካክለው ቢሆን ኖሮ፣ በየጊዜው ሰው በተለወጠ ቁጥር ማትለዋውጣቸው ቢሆን ኖሮ focus የሚሆነው መማር ማስተማር ሆኖ focus የሆነ አሁን ፖሊሲ መለወጥ ላይ ነው። Okay፣ problem አለ። Problem ካለ እንደዚህ ብናደርግ እኮ problem fix ያደርገዋል። ያችን introduce ስታደርግ አዲስ ፖሊሲ ትሆናለች። እሷ እንደምንም ታልፋታለህ። Solution ግን አታመጣም። Like አሁን ቅርብ ጊዜ ልታነሳው ትችላለህ። Exit exam fix ያደርገዋል problem ኡን እንደሚባለው፣ ወይም ደግሞ ትልቅ ቁጥጥር problem ኦችን fix ያደርጋቸዋል።
አነሳዋለሁ።
Quality የምናወራ ከሆነ ነገሮችን ሰፋ አድርገን ማየት አለብን። እንዴት ትንሽ አይደሉም። ወይም ደግሞ በየቦታው የወደቀን የትምህርት system አንድ ቦታ ላይ ብቻ ነው የወደቀው፣ 15% 20% contribute የማያደርገው ሴክተር ላይ ብቻ ነው ያለው quality ብለን የምናስብ ከሆነ then all over the place የሚወራው የ quality የትምህርት መውደቅ ከየት መጣ? ስለዚህ የተያያዘ okay focus የሚያስፈልገው ከፓርቲ፣ ከመንግስት፣ ከፖለቲካ፣ ከምናምን የጠራ ራሱን የቻለ የትምህርት አቋም ከሌለን በየጊዜው ፓርቲ ቢለዋወጥ መንግስት ቢለዋወጥ whatever የትምህርት አቋማችን ይሄ ነው የምንለው ነገር ካልፈጠርን blame እየተደራረጉ መሄዱ ችግር ነው ብዬ አስባለሁ። ሁሉን burden ኡን ትልቁን burden መሸከም ያለብን እኛ ነን። Private sector ኡ ላይ ያለው ኃላፊነት ተሰጥቶናል፣ ፈቃድ ተሰጥቶናል፣ አላለም accreditation ተሰጥቶሃል። አሁን responsible በመሆን responsible citizen በመሆን institution ኑ የሚሰራውን ስራ በትክክል መስራት አለበት ብዬ አስባለሁ። Unity ላይ ያንን struggle እያደረግን ነው። ግን Unity ብቻውን island ላይ survive ሊያደርግ የተወሰኑም አሉ። ይሄንን ኃላፊነት የሚወስዱት መውሰድ ያለባቸው ትምህርትን የሚያከብሩ ሰዎች መሆን አለባቸው። ትምህርት ንግድ መሆን የለበትም አውቃለሁ። ይኸኛውን ግን ታክስ እየከፈሉ ገንዘብ የማያገኙ ከሆነ ደግሞ institution ኦቹ ይቀጭጫሉ።
አሁን ባለው ሁኔታ ትምህርት ንግድ አልሆነም ወይ? መሆን የለበትም የሚል ሀሳብ አንስተዋል። ይሄን ያሉት ትምህርት ኢትዮጵያ ውስጥ ንግድ አልሆነም ወይም ደግሞ እንደዛ እየሆነ አይደለም ከሚል ሀሳብ በመነሳት ነው።
ትምህርት ንግድ ነው ለማለት እኔ አንድ የተወሰነ ብርቱካን የምሸጥልህ ከሆነ አንተና እኔ የምናደርገው transaction ንግድ ነው። Okay፣ ይሄኛው የገንዘቡ ምንጭ ነው የተለየው። Private institution ኦቹ ከተማሪዎች ነው ገንዘብ የሚያገኙት፣ በ tuition ነው የሚተዳደሩት። የመንግስቶቹ ከህዝብ የተሰበሰበ ገንዘብ ነው ገንዘባቸው። ሁለቱም ትወስዳለህ። ሁለቱም ሲሰሩ የሚያስገኙት በተማሪው ላይ ያሳደሩት quality፣ ያሳደሩት ትምህርት፣ የሰጡት ነገር መለኪያ ይሆናል ማለት ነው። አይደለም እንዴ? Alright። መሸጥ የምትለው ነገር አንድ ጊዜ ዲፕሎማ ነው የሚሸጠው ይባላል፣ አንድ ጊዜ ትምህርት ነው የሚሸጠው ይባላል። ንግድ ነው ለማለት አትችልም። መንግስት እኮ የንግድ ተቋም ይሁኑ ብሎ tax እንዲከፍሉ አድርጎ PLC አድርጎ ነው የከፈታቸው። ምናልባትም አንዳንዶቹ institution ኦች ገንዘብ ስለፈለጉ አንዳንድ ቦታ ላይ ሊያበላሹ ይችላሉ። ያን blame በማድረግ ፈንታ መኖር የለበትም፣ የአደራረግ መኖር የለበትም። ከተማሪውም ከ institution ኑም ከመንግስትም በኩል መኖር የለበትም ብለን በጋራ attack ካላረግነው blame መደራረጉ የትም ቦታ አያደርስም።
በተደጋጋሚ እርስዎ የሚያነሱት ጉዳይ ኢትዮጵያ ውስጥ የትምህርት ጥራትን ማረጋገጥ ከተፈለገ ጠንካራና ገለልተኛ ተቋማት መኖር አለባቸው የሚል አቋም አለውትና አሁን የተቋቋመው የትምህርትና ስልጠና ባለስልጣን ETA ምን አይነት የገለልተኝነት ሚናና ስልጣን ቢኖረው ነው ሚናውን በስነ ስርዓት መወጣት የሚችለው? በእርሱ
ቆንጆ ነው። ዩኒቲ ዩኒቨርሲቲን ስመራ አሁን 14ተኛ ዓመት ይሆነኛል። የ private sector ኦችን ለሁለት term መርቻቸዋለሁ። የዛ አሁን የ Education and Training Agency ውም የቦርድ አባል ሆኜ ሰርቻለሁ። በጣም ነው የለፋነው። ብዙ ሚኒስትሮች ተለውጠዋል በዚህ time ላይ። ያን institution ገለልተኛ ለማድረግ በጣም ኃይለኛ ጥረት ነው የነበረው። እኔ private ነገሮች ነው የምመራው፣ but still agency ው የተጠናከረ መሆን አለበት። Okay፣ እኔ የምሰራውን ስራ እንዲያይልኝ እፈልጋለሁ፣ እንዲያደንቀኝ እፈልጋለሁ፣ ከተሳሳትኩ እንዲያርመኝ እፈልጋለሁ። ለዚህ ነው ጠንካራ እንዲሆን የምንፈልገው። እኛ institution ኑ autonomous እንዲሆን እየጠየቅን ትምህርት ሚኒስቴር autonomous እንዲሆን አልፈለግም።
ለምን?
እነሱ መጠየቅ ይኖርብሃል ለምን እንዳልፈለጉ። አሁንም ድረስ በትምህርት ሚኒስቴር ስር ነው ያለው። አሁን ቅርብ ጊዜ ተሻሻለ።
ተጠሪነቱ ለትምህርት ሚኒስቴር ነው።
እግዚአብሔር ይስጣቸው ክቡር ጠቅላይ ሚኒስቴሩ ምናልባት በተለየ ቦርድ እንዲመራ አድርገውታል። Still independent አደረገው። እኛ የምንፈልገው independent መሆን አለበት። Meaning ትምህርት ሚኒስቴሩን ራሱን አሉ የሚላ የእሱን የትምህርት ሚኒስቴር የሚሰጠውን ፕሮግራም፣ ትምህርት ሚኒስቴር የሚመራቸውን ዩኒቨርሲቲዎች አስተዳደራቸውን በሌላ መንገድ እኛንም በጠቅላላ fair በሆነ መልክ፣ አንድ አይነት በሆነ መልክ ሊያይ የሚችል ጠንካራ የሆነ ስብስቡ እውቀት ያለው አላለም capacity ያለው institution መሆን አለበት ብለን እናምናለን። ይሄ የመጀመሪያው step ነው። Autonomous መሆን አለበት። Still መንግስት ሊረዳው መርዳት አለበት። በአሁኑ ጊዜ የግል መሆን ስለማይችል ወደ አሜሪካ ስትሄድ መንግስት አንድያውን የለበትም። ተባብረው በአንድ ላይ የግል የሆነ የ accreditation institution ይፈጥራሉ። ይሄ ለማንም ከማንም ጋር የተገናኘ አይደለም፣ ከመንግስትም ጋር። The final analysis ወደዛ የሄድክ ስትሄድም still ኤጀንሲው ለምሳሌ ለ parliament ካልሆነ ተጠሪነቱ ለጠቅላይ ሚኒስትር ቢሮ ቢሆን still ከአስፈጻሚው ጋር አብሮ የተያያዘ ነው። Okay፣ ትምህርት ሚኒስቴርም እዛ ጋር አብሮ የተያያዘ ነው። ወደፊት የምናስበውና ይሆናል ብለን የምናስበው ፍጹም ገለልተኛ መሆን አለበት። እኛ እኮ ፓርላማ ድረስ ሄደን ስብሰባ ተደርጎ በዚህ ጉዳይ ላይ ስንጨቃጨቅ ነው የኖርነው። የሆነበት ምክንያት የመንግስት influential የሆኑ ሰዎች ሀርካ ወይም ETA የመንግስት አካል እስከሆነ ድረስ ባላቸው authority ሊጠመዝዙ ይችላሉ። ሲጠመዝዙትም ነበር። አዲስ ነገር አይደለም። ሁሉ ሰው ያውቃል። ያ እንዲወገድ ከተፈለገ እሱ ፍጹም ሁሉንም የሚቆጣጠር መሆን አለበት ብዬ አስባለሁ። እሱን አሁንም እንትን እያደረግን ነው። መሻሻል ያለው ያ በሚሆንበት ጊዜ አሁን ብለህ የምታደርገው ነገር የለም። Institution ኦቹ ራሳቸው በዛ መሰረት መስራት አለባት። ትምህርት ሚኒስቴር ራሱ የሚለዋውጣቸው ፖሊሲዎች ለምሳሌ የትምህርት ተቋማቱን affect እያደረገ ከሆነ ያ suggest ሊያደርግ ይችላል፣ independent body ስለሆነ። አሁን ግን ያን ማድረግ አይችልም። የተሰጠው assignment አለ፣ የተሰጠውን assignment ነው የሚሰራ።
የግል ትምህርት ተቋማት ላይ የሚነሳው ጥያቄ በአንድ በኩል የግል ትምህርት ተቋማት በጅምላ ስማቸው ሊጠፋ አይገባም የሚል አቋም አላችሁ። በሌላ በኩል በጅምላ ስማቸው እንዳይጠፋ ችግር ያለባቸው ተቋማት ላይ እርምጃ መወሰድ አለበት ተብሎ ታምኖ የመቆጣጠር ስልጣን የተሰጠው ተቋም እርምጃ መውሰድ ሲጀምር ደግሞ እርምጃው ላይ የተለያዩ ጥያቄዎችና ስጋቶችን ታነሳላችሁ። ለምንድን ነው እንደዚህ አይነት ሁለት አቋም ያላችሁ? ዘርፉ እንዲጠራ ከፈለጋችሁ እርምጃውን ለምን አትደግፉም?
ቆንጆ ነው። ማንኛውም ሰው ሲያጠፋ፣ ህግ ሲጥስ፣ ሰውም ይሁን institution እርምጃ ሊወሰድበት ይገባል። Actually እሱ አልወሰድ ብሎ ነው የተቸገርነው ሀገራችን ውስጥ። አሁን ጥፋት ካለ ቶሎ ቶሎ action እየወሰድክ ወደ ህግ መመለስ አለብን። ትምህርት ቤቶች ከዚህ የተለዩ አይደሉም። በየጊዜው የሚደረጉትን እርምጃዎች መውሰድ አለባቸው ብለን እናምናለን። በፕሮግራም ያድርጉት፣ ምን ያድርጉት። ፈቃድ ከሰጠኸኝ አንተ ያን ይሄ አይነት ፈቃድ more or less privilege ነው የምንለው አይነት ፈቃድ ነው። ሁለት አይነት ነገሮች አሉ የአንተ መብት የምንላቸው። አንዳንዱ መብት የተፈጥሮ መብት ነው። Okay፣ ፀሐይ መሞቅ፣ አየር መተንፈስ የተፈጥሮ ነው። Driver license ብሰጥህ ግን conditional ነው። ጥሩ ከሰራህ ይቀጥላል፣ ጥሩ ካልሰራህ ወስድብሃለሁ ነው። ይሄኛውም የኛ እንደሱ ነው። Okay፣ license አይወሰድባቸው፣ አይዘጉ አይባልም። ሂደቱ clear መሆን አለበት፣ damage ስላለው። ለምሳሌ ትምህርት ቤቶቹ አሁን ወደ 300 ምናምን አልፈው ሄደዋል የግሎቹ አይደለም። 300 እንዲደርሱ ያደረገው ኤጀንሲው ራሱ ነው፣ ፈቃድ በመስጠት አይደለም። Okay፣ ከሰጣቸው በኋላ ደግሞ የተወሰነ 20 ዓመትም 15 ዓመትም ላይ እሱ still እያያቸው ነው የነበሩት ማለት ነው። Suddenly ሰው ሲለወጥ ወይም አንዳንድ የፖሊሲ shift ስላለ ወይም thinking ስላለ ብለህ መጥተህ እንደገና sudden visit ምናምናምን አድርገህ በቃ አንተ ይሄን አታሟላም ተዘጋ፣ አንተ ተዘጋ ተዘጋ የምትል ከሆነ damage ኡ serious ነው። ምክንያቱም institution የሚመሩ ሰዎች አሉ። ትዳራቸው life ኣቸው በሱ ሊሆን ይችላል። ባለሀብቶች የ5 ዓመት contract requirement አለ። የቤት ኪራይ ሊኖርባቸው ይችላል። ከተማሪዎች ጋር ኮንትራት አላቸው። Okay፣ የተወሰነ ተማሪ ሶስተኛ ዓመት ላይ ደርሷል። ስለዚህ ኮንትራት ነው የገባው ከ institution ኑ ጋር። ከማያስጨርሰው ከሆነ ካስፈለገ ሊከሰው ይችላል ብዬ አስባለሁ። ምክንያቱም የእኔ ጥፋት አይደለም፣ ኮንትራት ገብተሃል፣ ለምን ያላስጨረስክ ሊል ይችላል። እሱን እንተውና እነዚህ ተማሪዎች እንዴት ብለው ይጨርሰው የሚለውን ነገር ደግሞ መኖር አለበት። ዝም ብለህ አትበትናቸው። እሱ ብቻ አይደለም፣ record ኣቸው ራሱ for life መቀመጥ ያለበት ነው። ትምህርት ቤቱን ስትዘጋው record ኣቸው የት ነው የሚቀመጠው? Okay፣ አሜሪካ ሀገር ብትሄድ እንደዚህ አይነት ትምህርት ቤቶች ይዘጋሉ። በእኛ ሀገር ብቻ አይደለም። በሚዘጉበት ጊዜ ግን ህግ አለ። ያን data ሄዶ የት እንደሚቀመጥ እዛ website ብትሄድ የተዘጋው ትምህርት ቤት ላይ እዚህ ቦታ archive ላይ ተቀምጧል ይባላል። ይሄ ሂደት important ነው። Institution ኖቹ ዕዳ ላይ ሊሆኑ ይችላሉ። Okay፣ PLC ናቸው። ህንፃ መስራት ጀምረው ሊሆን ይችላል። ስለዚህ መዝጋት የሚለው ነገር ዝም ብሎ sudden surprise ብታረክ ብለህ ይሄ ቦታ ላይ አጥፍተሃል ብለህ እስከ ዛሬ ለ2 ዓመት ዝም ብለህ ቆይተህ ስታደርገው damage ኡ high ነው። ስለዚህ ሲደረግ እኔ ብሆን ማደርገው በ category ከፍላቸዋለሁ። Seriously የሆነ እሄድና ይሄ እነዚህኛዎቹ green ናቸው፣ ቆንጆ ናቸው። እነዚህኛዎቹ ቢጫ አለ፣ የተወሰነ ነገር አለ miss ያደረጉት፣ we should give them time to fix it፣ damage serious ስለሚሆን። እነዚህኛዎቹ ቢቀጥሉ አደገኛ ናቸው። Therefore ይህን ይህን ማድረግ አለብን። የእነሱ ጋር የምንወስዳቸው ተማሪ፣ ምክንያቱም መንግስት ያን ኃላፊነት አለበት፣ ተማሪዎቹ ወደ አንድ ቦታ አድርጎ take care ማድረግ። ያ አይነት ነገር important ነው። አይዘጉ፣ action አይወሰድባቸው አይደለም። አወሳሰዱ ዝም ብሎ ሲሰጥ የነበረ institution suddenly መጥቶ ሁሉም quality ስላልቻሉ ዘጋኋቸው ዘጋኋቸው weekend ላይ የሚለው ነገር አደገኛ ነው። ወደፊትም መሆን የለበትም። ማብቃት የሚቻለው ማብቃት፣ fix የሚደረግ ነገር ካለ quickly fix ማድረግ፣ ፍጹም ሊድኑ የማይችሉ ከሆነ ደግሞ እነዛን ሌላ institution አብሯቸው እንዲካሄድ። ለምሳሌ ዩኒቲን ወስደህ አንድ ሊዘጋ ያለ institution ካለ ይሄ institution ሊሰራ አልቻለም፣ መዘጋት አለበት። However ተማሪዎቹን በምን መልክ handle እናድርጋቸው ልትረዱን ትችላላችሁ። አባባል ገብቷል። ዩኒቲ ብቻ ማለት አይደለም፣ ጠንከር ጠንከር ያሉ ይሄ አንዱ ነው። ሁለተኛ ጅምላ የምንለው 325ቱ አንድ አይነት category አይደሉም። ቢያንስ አራት category ናቸው ብዬ አምናለሁ። አንደኛ category ዩኒቨርሲቲ level የደረሱ አሉ፣ አምስት ናቸው። Okay፣ ከአምስቱ የተዘጋለ የሚዘጉት ካምፓሶች ነው። ካምፓሶች ምክንያቱም እያንዳንዱ campus accreditation አለ። አንድ የተወሰነ ካምፓስ ካላሟላ ሊዘጋ ይችላል። ስለዚህ ሲዘጋውም ዝም ብሎ ጥቅል ሆነ ይሄን ያህል በቁጥር ካምፓስ አንድ ዩኒቨርሲቲ አምስት ካምፓስ ቢኖረው አምስት ተዘጉ ብለህ ማውራት አይችልም። ይሄ የሚባለው ዩኒቨርሲቲ ይሄ የሚባለው ዩኒቨርሲቲ እዚህ ቦታ ያለችው ካምፓሱ በዚህ ምክንያት ተዘግታለች።
በተናጥል የተዘጋውን የዩኒቨርሲቲውን ካምፓስ
ይህን የምትልበት ምክንያት ሌላ branch ኦቹ still functional ናቸው ማለት ነው። ይህ መጠንቀቅ ያስፈልጋል። አለበለዚያ አንድ ቦታ ተዘጋ ብለህ ብትናገር ሰው በሙሉ ተዘጋ ብሎ assume ቢያደርግስ? ስለዚህ ዩኒቨርሲቲዎች አሉ። ዩኒቨርሲቲዎች ላይ ካለ በደንብ ማስተካከል። Then ዩኒቨርሲቲ ኮሌጅ የምንላቸው አሉ። ስንት ናቸው ከ300 ውስጥ? ከዛ ውስጥ ምን ያህሉ ናቸው የተዘጉት? ከዛ ደግሞ ሌሎች ኮሌጅ የሚባሉ አሉ። ምናልባት ሌላ institution የሚባሉ ሊኖሩ ይችላሉ። በዛ ካላደረግከው ህብረተሰቡ ምንድን ነው የሚለው? Private ኦች እኮ ተዘጉ፣ ማንኛው ተዘጋ እያለ በጥቅል የሚያይ ከሆነ እኛ በስራ ላይ ያለነውና የምንፍጨረጨረው ነገሮችን በትክክል አብሮ አንድ ላይ ስለሚሆን ህብረተሰቡ private ኦቹ ላይ ያለው ስሜት የተቀየረ ይሄድና በእኛና በ private ኡ መካከል ያለው ዝምድናና የመማር እንትናችን እየላላ ሄድና መንግስት really private sector ኦቹ ይጠቅማል ብሎ ካሰበ ያን damage ያመጣበታል። ስለዚህ ጥንቃቄ ያስፈልገዋል።
ዶክተር አረጋ፣ አንድ የግል ከፍተኛ ትምህርት ተቋም ባልተፈቀደለት ፕሮግራም፣ ባልተሟላ infrastructure፣ መስፈርቱን ያላሟላ ተማሪ መዝግቦ ቢገኝ የመዘገባቸው ተማሪዎች ስንተኛም ዓመት ይሆኑ፣ አንደኛም ይሆኑ፣ ሁለተኛም ይሆኑ፣ ሶስተኛም ይሆኑ፣ እነዚህ ጉድለቶች ያሉበትን ተቋም ከመዝጋት ውጭ ምን አማራጭ አለ?
የላቸው ቅድም ተናግሬ ያለው
ስለዚህ እንደዚህ አይነት እርምጃዎች ላይ ተቃውሞ አላችሁ ወይ ነው ጥያቄ።
የለን የለም። እኔ personally የለኝ። ዩኒቲ ዩኒቨርሲቲ ያለው branch አንድ ቦታ ላይ ችግር አለ ቢባል ነገ ጧት ቢዘጋ እንዲያውም እተባበራለሁ። ምክንያቱም እኔ fix ለማድረግ ነው የምሞክረው። የምናገረው እኔ አይዘጋ ተቃውሞ አለ። ሌሎቹ ተቃውሞ ይኖራቸው አይኖራቸው አላውቅም። Personally balance ለማድረግ ነው የምሞክረው። እኔ quality ያለው ስራ መስራት እፈልጋለሁ። በዛ ስራዬ ላይ የሚረዳኝ ኤጀንሲ እፈልጋለሁ። አብሬው መስራት እፈልጋለሁ። የተሳሳትኩት ነገር ካለ ልቀጣ ready ነኝ። Okay። ትክክለኛ ከሰራው ደግሞ ትክክለኛነቴ ሊገለጽ ይገባል እንጂ በጅምላ አብሬ መጨፍጨፍ የለብኝም።
የጅምላ ስም ማጥፋት፣ የጅምላ እርምጃዎችን በተመለከተ ለምንድን ነው የግል ከፍተኛ የትምህርት ተቋማት በጋራ ሁናችሁ መብታችሁን ማስጠበቅ፣ ለእናንተ ስም መጥፋት ምክንያት የሚሆኑ ተቋማትንም እናንተ ተባብራችሁ ከዘርፉ እንዲወጡ ወይም እንዲሻሻሉ የማድረግ አቅም መፍጠር ያልቻላችሁት ለምንድን ነው?
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ባለፈው ጊዜ እኔ ፕሬዚደንት ሆኜ በምመራበት ጊዜ institution ኦች ውስጥ መመሪያ ተከትለው የማይሰሩ institution እንዳሉ እናውቃለን። ገብተዋል። ያን fix ለማድረግ አንተ institution ራስህ fix ልታደርገው አትችልም። ሄደህ ደግሞ የእኔ association ላይ ያሉ ሰዎች እነዚህ እነዚህ ትክክል አይሰሩም ብለህ ሄደህ ደግሞ እንትን ለማድረግ ትቸገራለህ። ስለዚህ indirectly ልታደርግ የምትችለው በዛን ጊዜ የህርካ ወይም ETA አባል ነበር፣ የቦርድ አባላቶች ነበር። አንዳንድ ችግሮች ካሉ discuss ይደረጋል። ከዛ ላይ እኔ personally የማምነው okay institution ኦች የተበላሹ institution ኦች አሉ ከተባለ፣ ህግ የማያከብሩ አሉ ከተባለ ጥርስ ሊኖረው የሚገባው ኤጀንሲው ነው እንጂ association አይደለም። Association የሚያደርግ የሚችለው አስቸጋሪ ነው። አባላቶችን አንተ መወንጀል ልትቸገር ትችላለህ።
አሶሲዬሽኑ ችግር ላይ ያሉ አባላቱን ጭምር የመሸፋፈንና እንዲቀጥሉ የማድረግ ፍላጎት አለው ነው የሰው ጥያቄ።
አይደለም፣ አይደለም። አንደኛ ነገር የማይታወቀውን ነገር አንዱ ልናገር። 350 private ኦች አሉ ሲባል የ association ኑ አባላት አይደሉም ሁሉ። ይህን ማወቅ ጥሩ ነው። ምክንያቱም ከ association አባልነት ውጭ ያሉ ችግር ሊፈጥሩ ይችላሉ። ሁሉም አባላት ግን አይደሉም ስለማቅ ነው። ስለዚህ ይህን ከሁለት ማየቱ ያስፈልጋል። ስለዚህ ጅምላ የምልህ እሱ ነው። Association አባል የሆኑ አሉ፣ association አባል ያልሆኑ አሉ። ሁሉንም ዩኒቨርሲቲ የሆኑ አሉ፣ ዩኒቨርሲቲ ኮሌጅ የሆኑ አሉ፣ ምናምን አሉ። ይህን ሁሉ በጠቅላላ በአንድ ስም ጠርተህ አንድ ስም ልትሰጠው አትችልም ብዬ አምናለሁ። Okay። ስለዚህ አሶሲዬሽኖችም ችግር ካለ ይሄ ችግር አለ ብለው ቢናገሩ ጥሩ ይሆናል። ይሄ የመልካምነት መገለጫ ነው። ምክንያቱም ቅድም እንዳልከው ይሄ public goods ነው፣ ትምህርት ለየት ያለ ነው ከተባለ እዛም ሆነ እዛ የሚያበላሽ ካለ አይ ይሄ ተበላሽቷል ብሎ አንደኛ እርስ በራሳቸው ቢተራረሙ፣ okay፣ association ኑ ራሱ የማረሚያ መንገድ ቴክኒክ ቢኖረው፣ መገሰጫ መንገድ ቢኖረው፣ ካልሆነ ደግሞ መረር ብሎ አይ የእኛንም አብረህን እየወሰድከን ነው፣ ትክክል አይደለም የሚያስብል ነገር ቢኖር ጥሩ ነው ብዬ አምናለሁ። Indirectly ም ሆነ በሌላ መልክም ለኤጀንሲው መጠቆምም ይቻላል። ይሄም ማድረግ ትንሽ መብሰል ያስፈልጋል። ትንሽ መጠንከር አለብን ብዬ አምናለሁ። ምክንያቱም አጀማመሩ የዛሬ 20 ዓመት፣ የዛሬ 30 ዓመት አይደል ነው መቼ እንደተጀመረ። በተጀመረበት ጊዜ ትምህርት ብዙዎች ምናልባት ንግድ ነው ብለው የሚናገሩት፣ ሲጀመር ወደ ትምህርቱ የገቡት ሰዎች ምን አይነት ነበሩ? Really በትምህርት ዓለም ላይ ሆነው ራሳቸው ተማሩ ሆነው ምናምን ሆነው ትምህርት ለማስፋፋት ነው የገቡት ወይንስ በዛን ጊዜ ከንግድ አካሎች አንዱ ነው ተብሎ ለማንም ተሰጥቶ ነው ወይ? አላቅም። የእሱ ጥናት ስለሌለኝ አላቅም። አጀማመሩ ሁለተኛው ያልኩት ከሆነ impact ነበረው ማለት ነው።
ጥናቱ እርስዎ ያሉት ሁለተኛው እንደሆነ ያሳያል። አሁን የተያደረገው ጥናት
ጥናቱ ሁለተኛውን የሚያሳይ ከሆነ አጀማመራችን ላይ ችግር ነበረ ማለት ነው። አየው፣ ከ requirement ኡ አንዱ ሀብት ስላለው ገንዘብ ስላለው ብቻ ሳይሆን institution መክፈት ያለበት፣ ራሱ እንኳን ሀብት ኖሮት በትምህርት ዓለም ላይ ያልነበረ ሰው እንኳን ቢሆን የሚመሩለትን ሰዎች መምረጥ ያስፈልጋል ማለት ነው። መጀመሪያው ነው በትምህርት ያመኑ ሰዎች መሆን አለባቸው ማለት ነው። ስለዚህ አጀማመሩ ላይ ችግር ሊኖር ይችላል። መካከልም ላይ የቦርድ አባሎች የመንግስት አካል የሆኑ አለ አይደለም institution እንዲዘጋባቸው የማይፈልጉ ምናምን የሁሉ ነገር ይወራል ይወራል።
እሱ ብቻ አይደለም ዶክተር አረጋ፣ የትምህርት ተቋም ውስጥ ያሉ እንደውም ትምህርት ሚኒስቴር ላይና ዩኒቨርሲቲዎች ያሉ የግል ከፍተኛ የትምህርት ተቋማት ባለ አክሲዮኖች ወይም ባለድርሻና ባለቤቶች የሆኑ መልሰው እነዚያን ትምህርት ቤቶች የሚቆጣጠረውን አካል የሚመሩ አሉ።
ሊሆን ይችላል።
አሁን በትምህርት ሚኒስቴር ደረጃ በሀገር አቀፍ ደረጃም የትምህርት ጥራትን ለማስጠበቅ አንዱ መፍትሄ ሆኖ እየቀረበ ያለው የመውጫ ፈተና ለምሩቃን መስጠት የትምህርት ጥራትን ለማሻሻል ያስችላል ወይ?
ከፍልስፍና አኳያ ብንሄድ two school of thoughts አሉ። ሁለት አይነት thinking ኦች አሉ። ፈተና ሰውን ይለካል ወይ? ፈተና ትክክለኛ መለኪያ ነው ወይ የሚል ነገር አለ። ፈተና ትክክለኛ መለኪያ አይደለም፣ ግን በአሁኑ ጊዜ ባለን እንትን ከሱ የተሻለ መንገድ የለም ተብሎ ነው የሚታመንበት። Okay። ስለዚህ አስፈላጊ necessary evil ከምንላቸው ውስጥ አንዱ ነው ማለት ነው። ይሄን መመልከቱ ጥሩ ይመስለኛል። ምክንያቱም አንተና እኔ ፈተና አብረን ብንቀመጥ አንተ በጣም አመቱን በሙሉ በጣም bright የሆንክ ተማሪ፣ homework ን የምትሰራ፣ ሁሉን ነገር ቆንጆ አድርገህ የምትሰራ ልትሆን ትችላለህ። ፈተና ግን መቀመጥ ያስደነግጥ ይሆናል። Okay፣ F ልታገኝ ትችላለህ። Bright የሆንክ ልክ ትምህርት ቤት ውስጥ ገብተው AA ያገኙ ተማሪዎች ስራ ዓለም ላይ ሲሄዱ D የሚሆኑበት ጊዜ አለ። ስለዚህ ፈተናዎች proven የሆነ እንትን የላቸው። ግን ሌላ መንገድ ምን እናርግ ሲባል መንገድ ስለታጣ ነው። ከዛ አልፈ ተርፈ እንዲያውም የፈተናው አይነትም ይወስነዋል። ዜሮ ማጥቆር ከሆነ ደግሞ የባስ እንዲያውም ፈተናውን less እንትን መለኪያ እንዲሆን ያደርገዋል። ግን it's given ፈተና መኖር አለበት ነው። አሁን quality ን በፈተና መለካት የሚለው ላይ መጠንቀቅ ያስፈልጋል ብዬ አምናለሁ። ትምህርት ቤቶች የተወሰነ አንድ ዲግሪ ለመስጠት አንድ ተማሪ first year፣ second year፣ ሶስተኛ፣ አራተኛ ዓመት ይሄን መውሰድ አለበት። በእነዚህ ይሄን ማግኘት አለበት። Grade average point ኡም ይሄ መሆን አለበት። ይሄን ካደረገ ዲግሪ ያገኛል። ይሄ ሂደት perfect ቢሆን ኖሮ፣ ይሄ ሂደት ጥሩ ቢሆን ኖሮ አንተ ዲግሪውን ስታገኝ ያንን ትምህርት ሁሉ ተምረሃል ማለት ነው። ትምህርት ማለት ደግሞ ሂደት አለው፣ continuous assessment አለው፣ ሪፖርት ትጽፋለህ፣ ምናምን ትላለህ፣ ፈተናም አለው። ይሄን ይዘህ የምትደርስ ከሆነ የምታገኘው ዲግሪ ለዛ የተፈለገውን ነገር absorb አድርገውታል ተብሎ ይታመናል። ይሄ አሁን የመጣው ምንድን ነው? አይደለም፣ ይሄ process ምናልባት እንከን አለው። ይሄ process ኡ ራሱ
ሰው 3 ዓመት 4 ዓመት ተምሮ የሄደበት መንገድ
በዛ process ውስጥ የተጨበረበረ ነገር ይኖራል። ምናልባት class really attend አላረጉም or ምናምን ምናምን አላለም፣ በትክክለኛ በተሰጣቸው መመሪያ አልሰሩም። Therefore ምናልባት የሚወጡት ተማሪዎች really በተባለው መንገድ እየሰሩ አይደለም። Therefore ፈተና ብንፈትናቸው ይሻላል ካልክ መረጋገጥ አለን።
በፈተና ብናረጋግጥ ይሻላል።
ፈተና ብንፈትናቸው ይሻላል ነው። የፈተናው purpose ምንድን ነው? እዛ በነበሩበት ጊዜ ከነሱ የሚጠበቃል። አንተ አንድ ዲግሪ ለማግኘት ስትማር ልትወጣ ስትል ምንድን ነው absorb አድርገህ የወጣኸው?
የያዝከው እውቀት።
የያዝከው ያንን ነው የፈተና ሊለካ የሚችል፣ እያንዳንዱን ትምህርት ሳይሆን ያን አይነት እንትን አለህ ወይ፣ አንተ ለመቀጠር ያን አይነት ነገር አለ ወይ የሚለውን ነገር ለመመርመር ነው አይደለም። ይሄ መኖሩ ባልከፋ exit exam ለእኛ ሀገር እኛ የመጀመሪያዎቹ አይደለንም፣ ግን ስናረግ መጠንቀቅ አለብን ነው። Purpose ኡ ምንድን ነው ነው? Purpose ኡ ስታስገባው input ኡ ላይ 50% ያላገኘ ተማሪ 30% የሚያገኝ አስገብተህ process አድርገኸው መጨረሻ ላይ ከ50% በላይ የሚያገኝ ተማሪ አወጣለሁ ብለህ የምትል ከሆነ system ኡ ላይ መጀመሪያ ችግር ስላለው ፈተናው ብቻውን ላይረዳህ ይችላል። እንዲያውም challenge ሊፈጥርብህ ይችላል። ብዙ ሰው ወድቆ አገባቡን ጥራት ያለው አድርገህ process ኡንም ተከታትለኸው መጨረሻ ላይ ዲግሪ የሚያገኝ ከሆነ ልጁ ፈተና ይወድቃል ብለህ መጨነቅ የለብህ። ያልፋል። Any exam ን የሚሰጠው ያልፋል ማለት ነው። ሲቀጠርም ወደ ቀጣሪም ሲሄድ entrance examination አንድ ድርጅት ቢሰጠው ያልፋል ማለት ነው አይደል? ይሄ ከሆነ ቆንጆ ነው። ይሄኛው exit exam የምንለው መቼ ነው መሰጠት ያለበት ነው issue። በዚህ ሰሞን ያለ quality ን የሚያሻሽለው ከሆነ፣ one of the criteria ከሆነ ነገሮችን improve ለማድረግ ያድርጉ፣ problem የለኝም። አደራረጉ ላይ መጠንቀቅ ያስፈልጋል። Confusion አለ ነው። ዲግሪውን ከማግኘቱ በፊት part of curriculum አርገህ exit exam ኡን ካስገባኸው ልጆቹ ማለፍ አለባቸው ያን ፈተና ሁሉ ማለት ነው አይደለም። በሚወጡበት ጊዜ ዲግሪያቸውን ያገኛሉ። ያችን exam ስትሰጥ ደግሞ መጠንቀቅ አለብህ። 10 ከሆኑ ፈተናውን ሰጠሃቸው፣ እዛ በሌላ ሁሉ እንትና grade point አላቸው፣ grade average point አላቸው ምናምን። በዚህም ፈተና አለ። ይህም ፈተና pass or fail ካላደረግከው እከሌ 90 አግኝቷል፣ እከሌ 70 አግኝቷል ካልክ ሌላ ሁሉ አብረው የተማሩት ነገር ሁሉ፣ አንዱ እንዲያውም በጣም ጎበዝ የሆነ ተማሪ A A A ያገኘ በዛ በፈተናው አምስተኛ ቢሆንስ market ኡ ላይ በዛች ብቻ መለካት የለበትም። ስለዚህም ብሎ pass or fail መሆን አለበት። አሁን የሚደረገው እሱ አይደለም። ምናልባትም grade ኣቸው ይታይና በ bar exam እኮ ይሄ የተሻለ አግኝቷል ካልክ ሌላው በሌላው ሌላው እየበለጠው፣ ስለዚህ measurement ኡ ጥንቃቄ ያስፈልገዋል።
በቁጥር የሚለካ ሳይሆን በማለፍና በመውደቅ ላይ የሚለካ ይሁን ነው።
አዎ አንደኛ። ስለዚህ ሂደቱ ላይ ጥንቃቄ ያስፈልጋል። አሁን ደግሞ ወደኛ የመጣው ልንገር። አሁን exam ይደረግ ተባለ። ስለ እሱ ላስረዳ። Okay፣ እስከ ዛሬ ዩኒቲ ዩኒቨርሲቲ የሚማሩ ተማሪዎች third year አሉ፣ second year አሉ፣ first year አሉ አይደለም? ሶስቱም አሉ። ዘንድሮ graduate የሚያደርጉ ልጆች አሉ እንበል 2014 ላይ፣ አሁን በ2014 እነዚህ ልጆች ዩኒቨርሲቲ ጋር ሲገቡ ያላቸው ኮንትራት እኔ ጋ ኮንትራት ነው። አንተ ዩኒቨርሲቲ ጋር ስገባ አንተና እኔ ኮንትራት ገብተናል።
ምን አይነት ኮንትራት?
ኮንትራት ማለት እኔ መማር የምትፈልገው አንተ accounting ነው። በ accounting ዲግሪ ለማግኘት ፈልገሃል። Accounting ዲግሪ የሚያስገኝህ ይሄ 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 ትምህርት ነው፣ grade point ይሄ ነው የሚለውን መመሪያ አክብረህ በዛ ደግሞ ያን ስሰጥህ የምትከፍለኝ ገንዘብ እንትን ብለን ነው registration፣ admission ምናምን የምትለው ያን agreement።
ዶክተር፣ እኔ ዩኒቲ ብገባ ዩኒቲ የምገባው በመረጥኩት የትምህርት ዘርፍ ልማር ነው ወይስ በመረጥኩት የትምህርት ዘርፍ ዲግሪ ይዤ ልወጣ ነው?
ተምረህ ስትጨርስ ዲግሪው የመማርህ ማሳያ ወረቀት ነው።
ዲግሪውን የማገኘው እዚህ ዲግሪ ለማግኘት ስለተመዘገብኩ ነው ወይስ የሚገባኝን ትምህርትና ውጤት ስላገኘው ነው?
No፣ የሚገባህን ትምህርት ተምረህ ነው ዲግሪ የምታገኘው።
ስለዚህ የምገባው ለመማር ነው እንጂ necessarily ዲግሪን ይዤ ለመውጣት አይደለም።
No፣ ዲግሪው መማርህን ማሳያ ነው። መጨረሻ ላይ መማርህን ለማሳያ ነው። ዝም ብሎ ዲግሪ ብቻውን አይሰራም።
ዩኒቲ ብማር ስለተማርኩ ብቻ ዲግሪውን አገኛለሁ ወይስ ተምሬ ተፈትኜ ዲግሪ ለማግኘት የሚያስችለኝን ውጤት ስላገኘው ነው የማገኘው?
ስለዚህ ስትገባ በነገር ላይ 4ቱን ዓመት እኮ ስትማር እየተፈተንክ ነው። በእያንዳንዱ subject ቢያንስ ሁለት ሶስት ፈተና እየተፈተንክ ነው። ፈተና የሌለው subject የለም አይደለም። Exit exam ን እንለየው ከዛኛው ማለት ነው። ስለዚህ ስትመዘገብ ከኔ ጋር ኮንትራት አለ። Grade point ከዚህ በላይ ከሆነ ዲግሪ እሰጥሃለሁ፣ የምታገኘው ይሄን ነው፣ ABCD ን ታገኛለህ ተብሎ ነው። ያንን ነው እንደ agreement አድርጌ ወሰድኩት። አሁን አንተ ዛሬ graduate ልታደርግ ነው በዚህ ዓመት ከዩኒቲ ዩኒቨርሲቲ። አሁን መጣሁና እኔ በዛ agreement መሰረት ዲግሪ ልሰጥ ነው የተዋዋልነው። ሁሉን ነገር ካለፍክልኝ፣ ስነ ስርዓቱ ትክክል ሆነ ዲግሪ እሰጣለሁ እስከ ዛሬ እንደማደርገው አይደለም።
ሌላ suddenly መጣና አይ የለም፣ ዲግሪ ልሰጥህ አልችልም፣ exit exam የሚባል ነገር መጥቷል አሁን ስልህ፣ አንተ መጥተህ መጀመሪያ የዛሬ 3 ዓመት ስንነጋገር እኮ exit exam አልነበረም። አሁን requirement ኡ ከየት መጣ እና እንዴት ነው ዲግሪ እንዲና የምታደርገኝ ብትለኝ ምን ነው የምልህ?
መንግስት ያወጣውን ህግ በየትኛውም ጊዜ ከወጣበት ጊዜ ጀምሮ እኮ ይከበራል። So ያ ህግ ደግሞ ለተማሪውም ለተቋሙም ገዢ ነው።
አሁን ያልከው statement ትክክል አይደለም።
በዚህ አይገዛም ወይ?
Okay፣ በማንኛውም ጊዜ መንግስት የፈለገውን አለ ሲወጣ ለ application ታስቦበት ከመቼ ጀምሮ መጀመር አለበት። አንድ case ነበረኝ። አንዱ ተነሳና ከዚህም ጊዜ ጀምሮ royalty የሚከፈለው ለወርቅ ብሎ mid አመቱ ላይ ከምናምን percent ምናምን percent ጨመረ። እኛ financial report የምታቀርበው በአመት አንድ ቀን ነው። ከአመቱ መካከል ላይ ገብተህ tax ህግ ለውጠህ በዚህ ህግ ስራ የሚል ነገር የለም። Time ኦቹ መደረግ አለባቸው ነው። ስለዚህ የ time ጉዳይ እያወራው ነው። እኔ ከልጁ ጋር ያን challenge ቢያመጣብኝ ልለው የምችለው መንግስት አስገድደዋል ነው።
መንግስት ህግ አውጥቷል።
መንግስት መመሪያ ስለመጣ ታልፋለህ ነው። እሱ መጥቶ አይ የለም ይህ ትክክል አይደለም ብሎ challenge ቢያደርግ ፍርድ ቤት ቢሄድ መብት እኮ ነው። መጀመሪያውኑ ይሄ ነበር የተባለው፣ suddenly ይሄ መጣ፣ therefore በዚህ ምክንያት ዲግሪ ሊያዝብኝ አይገባም ቢል፣ አዎ ነው apply የምታደርግበት exit exam ኡን ካመነበት መንግስት ጥሩ፣ no problem።
ስለዚህ የጊዜ ጥያቄ ነው እያነሱ ያሉት ማለት ነው።
የተወሰነ የ quality እንትንም ያመጣል፣ ጥያቄ የለውም። ግን እንዴት አድርጎ ነው implement የሚደረገው የሚለው important ነው። Part of the curriculum ላድርገው ካልክ ልክ ሌሎችም ሁሉ እንዳስተማርኩት part of the curriculum አድርጌው መቀጠል አለብኝ ነው። ይሄ አንዱ ነው። ይሄ የሚያደርጉ አገሮች አሉ። ጥሩ ነው። የሚመረጠው እና ብዙ ሀገር አሜሪካ ምናምን የማውቀው እኔ መጀመሪያውን በዚህ እውቀትን ዲግሪን ካገኘ በኋላ የሚሰጡ examination ኖች አሉ። አንዳንዶች እንዲያውም የሚሰጡት በግል ነው፣ በመንግስት ሳይሆን፣ በትምህርት ሚኒስቴር ሳይሆን፣ በኤጀንሲው ሳይሆን የግል ተቋማት ላይ ሄደው የሚፈተኑ አሉ። Apply ስናደርገው currently ላሉት ተማሪዎች apply ማድረግ ቅድም ያልኩት challenge እና issue አለው። ዘንድሮ አዲስ ለሚገቡ ተማሪዎች ዲግሪ ልናስገባቸው ነው። ኮንትራት እየገባ ነው። First year ተማሪ ነው። Exit exam እንዳለ ብዬ curriculum ውስጥ ከትቼ እሱም አሁን ተስማምተናል፣ እንዳለበት ያውቃል። እኔም ያለ exit exam ዲግሪ አልሰጠውም። ይሄ ቆንጆ ይሆን ነበር። ይሄን ነው suggest ያደረግነው እና ይሄ ቢታይ።
የመጨረሻ ጥያቄ ላድርገው። ያው እርስዎም ቀደም ሲል ሲያነሱት እንደነበረው ትምህርት የሁሉም ሙያዎችና የሁሉም እውቀቶች ምንጭ ነው። አሁን ኢትዮጵያ ውስጥ ያለው የትምህርት ጥራት መጓደል በሁሉም ዘርፍ በግልም በመንግስትም በየትኛውም የትምህርት ደረጃ ላይ ለመስተካከል በፍጥነት መወሰድ ያለባቸው እርምጃዎች ምንድን ናቸው?
ቆንጆ ነው። ለመናገር ቀላል ሊሆን ይችላል፣ ግን ለስራ ከባድ ነው። Problem ኡ ከበድ ያለ ነው። እውነቱን ለመናገር አንደኛ ነገር ራሱን የቻለ ደንበኛ የሆነ ጥናት ያስፈልገዋል ብዬ አስባለሁ። በየጊዜው road map አለ ይባላል፣ ይሄ ይባላል፣ ይሄ ይባላል። እኔ የማምነው እቺ ሀገር የትምህርት አካሄዷ በዚህ መልክ ለሚቀጥለው 50 ዓመት ይህን ነው የምናደርገው። ይሄ ዋናው frame ነው። በየጊዜው ስንሄድ ትንሽ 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 adjust ልናደርግ እንችላለን የሚል ነገር ያስፈልጋል ብዬ አስባለሁ። Number one። ሁለተኛ ፖሊሲዎቹ ምናምኖቹ አዋጆቹ፣ በተለይ አዋጁ ችግር ያለው አዋጅ ነው። ይህን በደንብ ፓርላማ ሄደን ሁሉ አስረድተናል። ችግር በተለይ በግሉና በማነሱም በመንግስት ተቋማት መካከል ያለው dichotomy ልዩነት ጎልቶ የሚያሳይ አዋጅ ነው። ስትፈልግ አንድ አድርገህ ታያቸዋለህ፣ ሳትፈልግ ደግሞ ሁለቱን ለይተህ ታያቸዋለህ። ያን አንድ አድርገን በአንድ አይነት እይታ ማየት መቻል አለብን ብዬ አምናለሁ። ቅድም ያልነውን ደግሞ ይህን ሁለቱን አንድ አድርጎ የሚያይ ጥሩ የሆነ institution monitor የሚያደርግ መፈጠር አለበት። አሁን ብትጠይቀኝ ኸርካ ጋር ሄደህ 90% ያላቸው time የሚጠፋው በ private sector ኡ ላይ area ነው ብዬ አምናለሁ። የ private sector ኡ ንግድ የሚለውን ቃል ልተውና incentive ያስፈልገዋል እንደሌላው።
ድጎማ፣
ድጎማ አይደለም፣ Incentive ድጋፍ ለዩኒቲ መጥቶ ይህን ያህል ብር ስጠኝ ማለት አይደለም።
ድጋፍ።
Incentive ለምሳሌ መጽሐፍት ማስገባት ብፈልግ ሌላ ኢንዱስትሪ ላይ አንዳንድ ነገሮች duty free ግቡ ከተባለ ከመጽሐፍት የበለጠ ምን ነገር አለ? Duty free አድርጎ ማስገባት። የላቦራቶሪ equipment እያመጣ አትሸጠው፣ የተወሰነ መጽሐፍ ነው የሚያስፈልግ። ይሄ እኮ encourage ማድረግ ነው። ኦንላይን ትምህርት የምንሰጥ ከሆነ አንዳንድ መሳሪያዎች ያስፈልጋሉ። ምንም ያህል ወጪ ያመጣ
ቢያንስ ከቀረጥ ነፃ ፍቃድ ማግኘት።
እንደሱ አይነት ነገር መኖር። ሁለተኛ እንዴት ነው ማድግ የምንችለው? እኛ PhD ፕሮግራም ልናደርግ ብንፈልግ ከየት እናምጣቸው መምህራን? ከሌሉን ከውጭ የምናመጣ ከሆነ ለ mining ኢንዱስትሪው ለምሳሌ የውጭ አንድ expat ብታመጣ tax free ነው income ኡ tax free ነው። መምህር ማመጣ ከሆነ ከህንድ ሀገር እኔ ለምን ነው tax free ማሆንልኝ? እና በዛ መልክ ማለት ነው። ስለዚህ ድጎማ የምንለው የዚ አይነት encourage የሚያደርግ ነገሮች መኖር አለባቸው ብዬ ምናል። ተማሪዎችን ውሰዳቸው። እኛ በፈቃዳቸው ያሉ ተማሪዎች፣ ሊከፍሉ የቻሉ ተማሪዎች ብቻ ነው የምናስገባው። Okay። ግን አንተ መማር ፈልገህ ዩኒቲ ዩኒቨርሲቲ ግን ገንዘብ ባይኖርህስ? እና ይሄ ምን የሚባለው sharing የሚባለው ቴክኒክ፣ ወጪ ማጋራት የሚባለው ለምን ነው ለእኛ ላይ ዲዛይን የማይሆነው?
ወጪ መጋራት።
እኛ እኮ protection እንዲኖረን ነው እንጂ የምንፈልገው ተማሪ እኮ መጥቶ እንዲማር ፈልጋለሁ። ግን ኋላ the end of the day እንዴት አድርጌ ነው ያንን ገንዘብ recover ላደርግ የሚችለው? እሱ ማዕቀፍ ቢኖረው፣ የህግ ማዕቀፍ ቢኖረው መርዳት እንችላለን ብዬ አስባለሁ። ፈንድ ይመጣል፣ የ research የምን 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 ፈንድ ይመጣል ከውጭ ሀገር፣ UN ይሁን ምናምን፣ ለግሎቹ አይሄድም። Okay፣ ይሄ የሚሄደው government to government ነው ስለተባለ ወደ government እንትኖች ነው። እሺ ጥሩ፣ ያ በሀገራት መካከል ያለ bilateral agreement ነው እንበል። ግን institution ኖቹ let's say አዲስ አበባ ዩኒቨርሲቲ ልውሰድ። አዲስ አበባ ዩኒቨርሲቲ ከሴንት ሜሪ ጋር፣ ከእኛ ጋር፣ ዩኒቲ ጋር አንድ የተወሰነ research ያቺ ፈንድ ስላለች አብሮ ቢሰሩ ይሄኛውን encourage ያደርገዋል ብዬ አስባለሁ። ሌላው አስተማሪዎች ውሰድ። በአንድ ዩኒቨርሲቲና በአንድ የመንግስት ዩኒቨርሲቲና በሌላው የመንግስት ዩኒቨርሲቲ መካከል joint የሆነ የመምህራን የመጠቀም ስልት አለ። Okay, alright። እኛ አንችልም።
በህግ ትከለከላላችሁ። የመንግስት የትምህርት የከፍተኛ ትምህርት መምህራን መጠቀም አትችሉም።
Joint appointment የሚባል ነገር እኛ ጋር የለም። ይህን ደጋግመን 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 የጠየቅነው። እኔ አሁን PhD ፕሮግራም ላርግ ብል እኔ ከየት ነው የማመጣው? Okay, alright። ስለዚህ በህግ የተመሰረተ እንትን የለንም። ለምሳሌ የ PhD ፕሮግራማችን ተማሪዎች እኛ ጋር ወጥተን ገንዘብ ከፍለንላቸው አዲስ አበባ ዩኒቨርሲቲ ረድቶን እያደረጉልን ነው በጥየቃ፣ ግን በፖሊሲ አይደለም። መጨረሻ መናገር የምፈልገው አንዳንዶቹ ቃላቶች discourage ያደርጋሉ። እንደኛ የምንፍጨረጨረውን discourage ያደርጋሉ። የዲግሪ ወፍጮች ናቸው ብለህ ትልቅ ኃላፊነት ላይ ተቀምጠህ አንተ የምትመራውን፣ አንተ ፈቃድ የሰጠኸውን፣ አንተ የምታስተዳድረውን institution አትወቅስም። ሲሆን fix አድርገው ከቻልክ አብረው ስራ፣ ካልሆነ ግን እየወጣ አንተ ራስህ ሰጠኝ ፈቃድ መልሰህ የምትነግረኝ ከሆነ፣ driver license ሰጠኝ ተመልከት እንዴት እንደሚነዳ እያልክ ከኋላ የምትከተለኝ ከሆነ issue ነው ለእኔ። Okay፣ ይሄ መሆን አለበት ብዬ አላምንም። መፈረጅ የሚባለው ነገር ደግሞ እንደው በጠቅላላ ነጋዴው በሙሉ በትምህርቱ ብቻ አይደለም፣ እናንተ ባለሙያዎችም መጠንቀቅ ይኖርባቸዋል።
በሌላው
እንደው ነጋዴ ምን የሚባለው ስግብግብ ነጋዴ ነው።
ስግብግብ።
ስግብግብ ማለት ስግብግብ legal word አይደለም። ስግብግብ ነው ብለህ ፍርድ ቤት ልትወስደው አትችልም። ሕግ አጠፋ ብለህ ልትወስደው ትችላለህ። ስለዚህ ቃላቶቹ ላይ የወረዱ ትክክል መሆን የሌለባቸው በተለይ በትምህርት ዓለም ላይ ጥሩ አይደለም። Graduate አድርገው ዩኒቲ ዩኒቨርሲቲ alumni ሆነው ባንክ፣ አየር መንገድ ምናምን የሚሰሩ የዩኒቲ ዩኒቨርሲቲ የቀድሞ ተማሪዎች alumni በትምህርት ቤታቸው እንዲኮሩ ነው የምንፈልገው። Okay፣ በ private በመማራቸው እንዲኮሩ ነው የምንፈልገው፣ እንዲሸማቀቁ አንፈልግም። ስለዚህ እንደዛ አይነቶቹ ነገሮች ላይ ጥንቃቄ ያስፈልጋል ብዬ አስባለሁ።
ዶክተር አረጋ ይርዳው የዩኒቲ ዩኒቨርሲቲ ፕሬዚደንት፣ ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ በግል ከፍተኛ የትምህርት ተቋማት እንቅስቃሴ እንደዚሁም ደግሞ በግል ከፍተኛ የትምህርት ተቋማትና በመንግስት ከፍተኛ የትምህርት ተቋማት የትምህርት አሰጣጥ በተለይም ጥራት ላይ አስመልክቶ ከዩኒቲ ዩኒቨርሲቲ ፕሬዚዳንት ዶክተር አረጋ ይርዳው ጋር የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን፣ አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።